ሰላም ጤና ይስጥልኝ። የእፍታ መረጃ ቤተሰቦች፣ የዕለቱን ዜናዎች ወደ እናንተ እናደርሳለን። ዜናዎቹን ማቀርብላችሁ ህሩት ነኝ። አብራችሁን ቆዩ። አርስተ ዜናዎቹን እናስቀድም። የአዲስ ቻምበር ምርጫ ታገደ። የአዲስ አበባ ቀላል ባቡር አገልግሎት ካሉት 41 ባቡሮች እየሰሩ ያሉት 16ቱ ብቻ እንደሆኑ አስታውቋል። ኢህአፓ መንግስት ፖለቲከኞችን ከማሰርና ሰላማዊ የፖለቲካ ትግልን ከማደናቀፍ እንዲቆጠብ አሳሰበ። በዱባይ ማራቶን ኢትዮጵያውያን አትሌቶች አሸነፉ። በኬንያ አውሮፕላን ተከስክሶ የሶስት ሰዎች ሕይወት አለፈ። እነዚህንና የእሳት አደጋ ሰራተኞችን ማሳደድ ስለጀመረው የአሜሪካ ሰደድ እሳት እናወራለን። አብራችሁን ቆዩ። ወደ ዝርዝሩ እናልፋለን። የአዲስ ቻምበር ምርጫ ታገደ። የፌዴራል የመጀመሪያ ደረጃ ፍርድ ቤት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በምርጫ ደንቡ ላይ በተፈጠረው አለመግባባት ምርጫ እንዳይካሄድ አግዷል። የፍርድ ቤቱ ዳኛ የሆኑት አቶ ገራወርቅ ይትባረክ ትዕዛዙን የሰጡት የንግድ ምክር ቤቱ አመራሮችና አባላት የተፈጠረው አለመግባባቶችን ለመፍታት ጊዜ ለመስጠት መሆኑን ገልጿል። ችግሩ የጀመረው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ የምርጫ እጩዎቹን የማጣራት ኃላፊነት ያለውን ኮሚቴ በማንሳታቸው ነው ተብሏል። ይህ ድርጊታቸው እጩዎች በኮሚቴው እንዲጸድቁ ከሚጠይቀው የቻምበር ሕግ ጋር እንደሚቃረን ተገልጿል። ፕሬዝዳንቷ ለውጡ አባላት በማብዛት አባል ያልሆኑ የንግድ ድርጅቶችን ወደ ምርጫው እንዲገቡ ለማድረግ ታስቦ ነው ቢሉም፣ ብዙ አባላት ግን የከተማ አስተዳደሩ ጣልቃ በመግባት የገዢው ፓርቲና ለመንግስት ቅርብ የሆኑ እጩዎችን ለማምጣት ነው ሲሉ ቅሬታቸውን አቅርበዋል። በቅርቡ ወይዘሮ መሰንበት ከኃላፊነታቸው ያነሷቸው አቶ አበራ በጋዝ የተባሉ የቦርድ አባል ናቸው ጉዳዩን ፍርድ ቤት ያቀረቡት። ከስልጣን መነሳታቸው ፍትሐዊ ያልሆነና በምርጫ እንዳይወዳደሩ ለማድረግ ታስቦ ነው ሲሉ ወደ ኃላፊነታቸው እስኪመለሱ ድረስ ምርጫው እንዲታገድ ፍርድ ቤቱን ጠይቀዋል። ፍርድ ቤቱም የአዲስ ቻምበር አመራሮች ለቀረበው ቅሬታ እስከ ጥር 12 ቀን 2017 ዓ.ም ምላሽ እንዲሰጡ አሳስቧል። ሁለቱም እስከ ጥር 14 ድረስ ጉዳዩን እንዲፈቱ ጠይቆ ስምምነት ላይ ካልተደረሰ ግን ፍርድ ቤቱ ጥር 23 ቀን ለችሎት እንደሚያቀርበው ገልጿል። አዲስ ቻምበር ጠቅላላ ጉባኤ በማድረግ የቦርድና የሊቀመንበሮች ምርጫ ለማከናወን ለጥር 8 የያዘው ቀጠሮ ከፍተኛ ውዝግብ ቀስቅሷል። የአዲስ አበባ ቀላል ባቡር አገልግሎት ካሉት 41 ባቡሮች እየሰሩ ያሉት 16ቱ ብቻ እንደሆኑ አስታውቋል። የአገልግሎቱ ዋና ስራ አስፈጻሚ ዶክተር ብርሃን አበባው ለጋዜጣ ፕላስ እንደገለጹት የአዲስ አበባ ቀላል ባቡር ወደ ስራ ሲገባ 41 ባቡሮች የነበሩት ቢሆንም አሁን አገልግሎት እየሰጡ ያሉት ባቡሮች ቁጥር 16 ብቻ ናቸው። ከግማሽ በላይ የሚሆኑት ባቡሮች አገልግሎት የማይሰጡት በብልሽት ምክንያት መሆኑን ኃላፊው ተናግረዋል። ባቡሮቹ ብልሽት በሚያጋጥማቸው ጊዜ የጥገና እቃዎች ገበያ ላይ የሉም ያሉት ኃላፊው ችግሩን ለመፍታት ከአንዱ ባቡር እየተነቀለ ወደ ሌላኛው ሲገጠም መቆየቱን ተናግረዋል። የባቡሮቹን ሶፍትዌር ለመጠቀም ፍቃድ አለመኖሩም ለባቡሮቹ መቆም ዋነኛው ምክንያት መሆኑን ገልጸዋል። ተበላሽተው የቆሙ ባቡሮችን ወደ ስራ ለማስገባት፣ የተሻለ የባቡር ትራንስፖርት አገልግሎት ለመስጠትና ዘርፉ አሁን ካለበት የውጤት መቀዛቀዝ ለማውጣት የሪፎርም ስራዎች መጀመራቸውን አብራርተዋል። በሪፎርሙ ትኩረት ከተሰጣቸው ጉዳዮችም ዋነኛው የቆሙ ባቡሮችን ወደ ስራ ማስገባት መሆኑን ጠቅሰው እስከ መጪው ሰኔ ድረስ አምስት ባቡሮች ወደ ስራ እንዲገቡ ይደረጋል ብለዋል። በአሁኑ ጊዜም የሁለት ባቡሮች የጥገና ስራ መጠናቀቁን ጠቁመው እነኚህ ባቡሮች በቀጣይ 3 ቀናት ወደ ስራ እንደሚገቡ አብራርተዋል። መንግስት ፖለቲከኞችን ከማሰርና ሰላማዊ የፖለቲካ ትግልን ከማደናቀፍ እንዲቆጠብ ኢህአፓ አሳሰበ። ተፎካካሪው ኢህአፓ የፖለቲካ ድርጅት የፓርቲውን አባላትና አመራሮች በማስፈራራትና በማሰር ትግሉን ማስቆም አይቻልም ሲል ገልጿል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ጥር 2 ቀን 2017 ዓ.ም ባወጣው መግለጫ በሐረር ክልል የሚገኙት አባሎቻቸውና አመራሮች ያለ በቂ ምክንያት በጸጥታ ኃይሎች መወሰዳቸውን አስታውቋል። በዚህም በክልሉ የሚገኘውን ኢህአፓ ፓርቲዎች የጋራ ምክር ቤት አመራር የጸጥታ ኃይሎች ከመኖሪያ ቤታቸው ወስደው እንዳሰሯቸውና ወደ ፍርድ ቤትም እንዳላቀረቧቸው ገልጿል። እንዲሁም እንደታሰሩ ለመጀመሪያዎቹ 2 ቀናት መጠየቅ ይቻል የነበረ ቢሆንም ከጥቂት ቀናት በፊት ግን ከነበሩበት ፖሊስ ጣቢያ አውጥተው ወዴት እንደወሰዳቸው አልታወቀም ተብሏል። በመሆኑም ሕገ መንግስትን ማስከበር በሁሉም እርከን ላይ ከሚገኙ የመንግስት ባለስልጣናቶች የሚጠበቅ ግዴታ ቢሆንም የብልጽግናው መንግስት አገልጋዮች ሕጉን አላግባብ መጠቀማቸውና ከስርዓት ውጪ መሆናቸው አሳፋሪ ነው ሲል ፓርቲው ኮንኗል። በተጨማሪም አባላቶቹ በአስቸኳይ እንዲለቀቁና በፓርቲው አባላቶች ላይ የሚደረገው ማስፈራራት፣ ማፈንና ማሰር በአስቸኳይ እንዲቆም አስተላልፏል። በዱባይ ማራቶን ኢትዮጵያውያን አትሌቶች አሸነፉ። ጥር 4 2017 ዓ.ም በዱባይ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ ድል አስመዘገቡ። ከማለዳው 11 ሰዓት ጀምሮ በዱባይ በተካሄደው ውድድር ኢትዮጵያውያኑ የተሰጣቸውን ቅድሚያ ግምት አሳክተዋል። በዚህም በሁለቱም ጾታ ከአንደኛ እስከ 10ኛ ድረስ ያለውን ደረጃ በመያዝ በፍጹም የበላይነት ውድድሩን አጠናቀዋል። ውድድሩን በሴቶች አትሌት በዳቱ ሂርጳ 2 ሰዓት ከ18 ደቂቃ ከ27 ሴኮንድ በመግባት በቀዳሚነት ስታጠናቅቅ፣ አትሌት ደራ ዲዳና አትሌት ትዕግስት ግርማ ሁለተኛና ሶስተኛ ደረጃን በመያዝ ውድድራቸውን አጠናቀዋል። በወንዶች ደግሞ አትሌት ቡቴ ገመቹ 2 ሰዓት ከ4 ደቂቃ ከ50 ሴኮንድ በርቀቱ የዓመቱን ፈጣን ሰዓት በማስመዝገብ አንደኛ ወጥቷል። አትሌት ብርሃኑ ጸጉና አትሌት ሽፈራው ታምሩ ደግሞ ሁለተኛና ሶስተኛ ወጥተዋል። ወደ ውጭ ዜና ዝርዝሮች እናልፋለን። በኬንያ አውሮፕላን ተከስክሶ የሶስት ሰዎች ሕይወት አለፈ። በኬንያ ማሊንዲ አውሮፕላን ማረፊያ አቅራቢያ በምትገኘው ክዋቾቻ ከተማ በደረሰ የአነስተኛ አውሮፕላን አደጋ የሶስት ሰዎች ሕይወት ማለፉ ተሰምቷል። የዓይን እማኞች አውሮፕላኑ በአካባቢው የነበሩ ሰዎችን መምታቱንና ከዚያም በእሳት መያያዙን ገልጸዋል። ሁለት ሰዎች በአውሮፕላኑ ስብርባሪዎች ተመተው ወዲያው ሕይወታቸው ሲያልፍ፣ አንዱ በእሳት ከባድ ጉዳት ከደረሰበት በኋላ መሞቱን የአካባቢው ባለስልጣናት ዋቢ አድርጎ አፍሪካ ኒውስ ዘግቧል። በሌላ በኩል በአውሮፕላን ውስጥ የነበሩ አንድ ፓይለትና ሁለት ተማሪዎች አደጋው ከመድረሱ በፊት መውጣታቸውንና አሁን ላይ የሕክምና ክትትል እየተደረገላቸው መሆኑን የዘገበው ደግሞ አሶሺየትድ ፕሬስ ነው። ሰሞኑን በተለያዩ የዓለም ሀገራት በተደጋጋሚ እየተከሰተ ያለው የአውሮፕላን አደጋ የአቪዬሽን ዘርፉን እየፈተነው ነው ተብሏል። የአሜሪካ አምስት ፕሬዝዳንቶች ተገናኙ። አምስቱም በሕይወት ያሉት የአሜሪካ ፕሬዝዳንቶች በአንድ ላይ የተገኙበት የማይገኝ አጋጣሚ ባለፈው ሳምንት በ100 ዓመታቸው ከዚህ ዓለም ድካም ያረፉት የቀድሞ ፕሬዝዳንት ጂሚ ካርተር መካነ መቃብር ላይ ተከስቷል። በአሜሪካ ታሪክ ከ1991 በፊት እንደዚህ አይነት አጋጣሚ የተፈጠረው እንደ አውሮፓውያን አቆጣጠር በ1861 ከአምስት በላይ ፕሬዝዳንቶች በሕይወት የኖሩበት አጋጣሚ ነበር። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ አሁንም ከቁጥጥር ውጭ ሆኖ እሳት አደጋ ሰራተኞችንም ወደ ማሳደዱ ተሸጋግሯል። በሎስ አንጀለስ የተከሰተውን እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፈቃድ መስጠቷም ይታወቃል። በተለያዩ ወንጀሎች ተፈርዶባቸው በማረሚያ ቤቶች ውስጥ የሚገኙት እስረኞች መጠነኛ ስልጠና ወስደው እሳቱን ለመቆጣጠር እያገዙ ነው ተብሏል። አኩዌዘር የተባለው ተቋም በእሳት አደጋው የደረሰው የኢኮኖሚ ጉዳት ከ50 ቢሊዮን በላይ እንደሚገመት ገልጿል። ለዕለቱ የያዝንላችሁ መረጃዎች እነዚህ ነበሩ። መልካም ጊዜ።